ሻንጣ pack ሲያደርግ ብታየው በቃ ሙሉ ለሙሉ ፎቶ ከሆነ ፎቶ አይቀርም ይዞ ለመሄድ ሲያስብ ማለት ነው። ስጦታ ካለ እሱንም ይከተዋል ፎቶ ከሆነ፣ ምክንያቱም እዛ አየዋለሁ ይላል። እንዴት ትመለሳለህ? እዚህ ታየዋለህ፣ አንድ ወር ብትቆይ ነው ምናምን ብለን እያባበል ነው እኛ።
አባብሉት፣ አይዟችሁ። ነገር ግን ጡጦ አላችሁ ማለት እያጠባችሁ እንድታባብሉት ማለት ነው። አይ አብርሃም፣ የትኛው የማዳን ቅመም የሰጠችው ፎቶ ነው ግን ሻንጣው ላይ የሚያደርገው? ጭራሽ እኮ እዛ አየዋለሁ ብሏል አለ ማለት ነው። ይሄ ሄርሜላ 500,000 የጨረሰችለት ሰዓት ሳልያዘው እሱ ነው ሀሳብ የሆነብኝ። አይ አይዞ አብርሃም፣ አይዞ ወንድም አለሜ።
ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የማሪቆስና እንዲሁም ደግሞ የቴቴ የብሩክ ቪዲዮ ነው ማለት ነው። ያው መጃጃላቸው ቀጥሏል ማለት ነው። እነሱ ሲጃጃሉ እኛም እየተጃጃልንባቸው mood እየያዝንባቸው ከነሱ እንከተላለን ማለት ነው። ቤተሰብ ሰምታችሁታል አይደል? መግቢያ ላይ ማለት ነው። እንደ ማሪቆስ የሄደው እነሱ ጋር የሄደው የትላንትናማ እውነቴን ነው የምላችሁ ድራማቸው እኮ በይፋ ነው የተጋለጸባቸው ማለት ነው። ለምን ብላችሁ ብታስቡ ማለት ብትጠይቁ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። ትላንትና አሁን ማሪቆስ አካሄዱ ለምንድን ነው ከእሱ ጋር አብረኸው የምትሄደው? አይሆንም፣ እዚህ የምትናፍቅህ ሚስት ልጅ አለህ ብላችሁ ለምን አትከለክሉትም ለማለት ነበር የሄደው ማለት ነው። እንደሰማችሁት እንግዲህ ስለ እሱን ጉዳይ ሲጠይቀው እኛ ምን እናድርግ፣ እሱ እኮ እዚህ እንዲቀጥል ወይም ደግሞ ከሩታ ጋር እንዲለያይ አንፈልግም ምናምን ብሎ ቴቴ እየተቀባጠረ ነበረ። መጨረሻ ላይ ግን ምንድን ነው ለመሄድ እንደተዘጋጀ እንደሰማችሁት ሻንጣውን ራሱ pack ሲያደርግ ማለት ሲያስተካክል ማስታወሻዎች ፎቶዎች ራሱ እያስገባ ነው። ተው በቃ ለምንድን ነው ስንለው አንድ ወር ነው ቁጭ ብለህ የምትመጣው ስንለው አይ ብሎ በቃ እዛ ለመቅረት ነው ሀሳቡ። በቃ በቃ ሲናፍቁኝ አለ እኮ። አይ አብርሃም እና ሲናፍቁኝ አውጥቼ አውጥቼ አየዋለሁ በሻንጣዬ ብሎ እንግዲህ የማዳን ቅመሞችዬ በሆነ ሰዓት ያሰሩለት ፎቶዎች ምንም ሳይቀር እንግዲህ ሻንጣው ላይ አስቀምጧል እየተባለ ነው ያለው ማለት ነው። እኔ እኮ አሁን ይህን ሰምታችሁ ማለት ነው እኔ በቲክቶክ ላይ ያው እንደነገርኳችሁ ከመቶውን 70% ማሰላመ bye bye ደህና ሰንብት እያለው ነው ያለው ማለት ነው። 30% እነደመቁዬ ደግሞ ምን እያሉት ነው? ይቅና ደህናውን አንተ ቆራጥ፣ አንተ ጀግና። እንዴት ነው ጀግና የሚባለው ይህን ሰው ማለት ነው? ሚስት አስረግዞ እዛ ጥሎ ውጭ ሀገር ስለሄደ ጀግና ያስብለዋል? አያስብለውም በፍጹም ማለት ነው። ሚስትን አስረግዞ ጥሎ ሌላ ሀገር መሄድን ጀግና ሊያስብለው አይችልም ማለት ነው። ለእናንተ እንዴት እንዳስባችሁ ባላቅም ማለት ነው። ነገር ግን ይሄ አይደለም ዋና point ኡ ማለት ነው። ይሄን አይደለም ግን እንደዚህ ሲጃጃሉባችሁ እውነት መስሏችሁ ደህና ሰንብት የጋሽዬ ልጅ ቆራጥ የምትሏት ነገር 30% አይቶ ነው እሱ እየተጃጃሉ ያለው ማለት ነው። ሊሄድ የት ነው የሚሄደው? እስኪ ንገሩኝ። እኔ እኮ ማነው ማሪቆስ የት ሀገር ነው የሚሄደው ሲለው ጎንበስ ብሎ ብሩኬ ሳቅ መቶበታል ማለት ነው። ሳቅ መቶበታል። ችግር የለውም ዋላ እዛ ከካሜራ በስተጀርባ እነግርሃለሁ የት ሀገር እንደሚሄድ። የትም በቃ ይሄ ጎረቤት ሀገሮች ወይ ቪዲዮ ሊቀርጽ ወይም ደግሞ የሚፈልገው እቃ ካለ ሊያመጣ ይሄዳል ማለት ነው። ነገር ግን እውነቴን ነው ብላችሁ ሰው ያስተዛዝባል። በቃ ቅመሞችዬ፣ አንዳንዶቻችሁ አላችሁ ይሄ 30% ያልኳችሁ።
ደህና ሰንብት የኔ ጀግና ቆራጥ እያላችሁ እዚህ ጋር እንትን የምትሉብን ማለት ነው። እነሱ ሲጃጃሉ እናንተ የምትጃጃሉብን ማለት ነው። እውነቴን ነው የምላችሁ፣ ትዝብት ላይ እንዳይጥላችሁ። እሱ የትም ሀገር አይሄድም። መቼም ቢሆን መቼም አገሩን ትቶ የትም አይሄድም። የሚጃጃልባችሁ ወይም ደግሞ mood የሚይዝባችሁ እናንተ ነው ማለት ነው። እውነቴን ነው የምላችሁ። እና የትላንትናው ደግሞ ድራማ መሆኑን በደንብ ያሳወቀባቸው ነገር ምንድን ነው? እንግዲህ ሄርሜላ ትላንትና ነው ለብሩኬ ቃል ያስገባችው ማለት ነው። እኔ ወጪውን ሁሉንም ነገር ችዬ ከእሱ ጋር እንድትሄድ እፈልጋለሁ ብቻውን እንዳይሆን ብላ እቺ በጎ አድራጎት ድርጅታችን ማለት ነው። እናቴ ብዙ ቪዛ እንትን በይልን አሰሪልን ወይም ደግሞ የአውሮፕላን ትኬት ቻይልን እና ሀገራችን እንግባ ያሉሽ አሉ። እውነት share አድርጉላቸው እነ ዘቡዬ ብዙዎቹ ማለት ነው። አንቺማ እንደዚህ ብር ነፍ ካለሽ እባክሽ ተባበሪን እያሉሽ ነው ያሉት ማለት ነው። እኔም ብትተባበሪኝ እውነቴን ነው የምልሽ አልጠላ። መቼም ሰው ገንዘብ ሲሰጠው አይጠላም አይደለ? አዎ፣ ለመተባበር ከሆነ እኛም ተባበሪን። እንዲህ ማንም ወጠጤ አንስተሽ ለቪዛ ለምንድን ነው ለፓስፖርት ለትኬት እዛ ለወጪ እያልሽ ከምትሰጪ እውነቴን ነው ትጸድቂብናለሽ። እኛ አሁን ስንት ዓመት መሰለሽ እዚህ የተቀመጥነው ማለት ነው። ትኬት ለመቁረጥ አቅቶን ሳይሆን በቃ የትኬት ብቻ ሳይሆን እኔ አልፈልግም፣ የትኬት አይደለም በቃ እዚህ ረጅም ሀገር ረጅም ዓመት የምቆይበት ጊዜያቶችን ሸፍነሽ ለእኔም ስጭኝ፣ ችግር የለውም። እውነቴን ነው የምልሽ። እንዴ ብርሽን ወይም ገንዘብሽን አለ ቦታ አታውዪው አንቺ ሄርሜላ የምትባይ ማለት ነው። እና ሁሉንም ወጪ ችዬ ከእሱ ጋር ትሄዳለህ ያለችው ትላንትና። ከመቼው ታዲያ ብሩኬ ለወቀሳ ተደረሰ ማለት ነው። እንግዲህ እዚህ ጋር ነው ማሰብ ያለባቸው ማለት ነው። ልክ እነሱ እንደለቀቁ ብሩኬም ቪዲዮ ለቀቀ ማለት ነው። እንግዲህ የውሸታቸው ውሸት mood እንዴት mood እንደሚይዙባቸው ማለት ነው። እነሱ እኮ አሁን በዚህን ሰዓት ማለት ነው እውነቴን ነው የምላችሁ እነሱ አሁን እልክ የተያያዙት ከ audience ኦቹ ጋር ነው። በቃ ጥርግ በል ማሰላመ ምናምን እያለው ነው አይደለ? ቆራጡ ጀግናው የሩታ audience ማለት ነው። ለዛ ነው እልክ ይዞት እሱ እንደዚህ አይነት ስራ የሚያሰራው ማለት ነው። ካያችሁት ምንም የደቂቃ እንኳ ልዩነት አልነበረውም። የአብርሃም ቪዲዮ እንደተለቀቀ ነው የብሩክ ቪዲዮ የተለቀቀው ማለት ነው። ቤተሰብ ሁለታቸው እንደው ከምኔ ማሪቆስ ከምኔው ሰምቶ ነው ታዲያ ብሩኬን ሊወቅሰው? ለምንድን ነው ከመንገድ የማታስቀረው? ለምንድን ነው ሁሉ ነገር ትክክል ነው እያላችሁ እንትን የምትሉት? እዚህ ጋር ደግፈሃለሁ። ሁሉ ነገር ትክክል ነው እያሉ እያበረታቱ ነው። እንደውን ትላንትና ከሰማችሁ እቴቴ ብሩኬ ምን እያለ ነበረ? እንዳየኸው ሄርሜላ ለአብርሃም ምንም ማለት አይደለም normal ጓደኛ ናት ብሎ እየተጃጃለ ነበር ማለት ነው። እዚህ ጋር ደግፈሃለሁ። ነገር ግን ይሄ ከውጭ ሀገር ለምን አታስቀረው ወይም ደግሞ አብረኸው ከሄድክም ሀገሩ ንገረኝ ምናምን ያልከው ነገር ማሪቆስ፣ አሁን አንተም ራሱ mood እያስገባቸው ነው በማዳን ቅመሞች። እውነት ጀግና ጎበዝ፣ አንተ እኮ የወንድም ልክ ነህ ብለን ሳንጨርስ እኔ የሆነ ቦታ ላይ የሆነ እንትን ስትሉብን ግን እውነት በጣም ነው የምታሳዝኑ ማለት ነው። ይሁን ግድ የለም ችግር የለውም። በአብዛኛው ትላንትና ማሪቆስ የተናገራቸው ነገሮች ትክክል ናቸው። እኔ ትክክል ናቸው ብዬ የምቀበልበት ቦታ አለ፣ የማልቀበልበት ቦታ አለ። የምቀበልበት ቦታ ምንድን ነው? ለምንድን ነው እየተሳሳተ ስህተቱን የማትነግሩት? ለምንድን ነው ዝም ብላችሁ እየደገፋችሁት የምትሄዱት ያለውን ቦታ ማሪቆስ ትክክል ነው። አዎ ትክክል ነው። እንደገና ልጁና ሚስቱን ጥሎ ሲሄድ ለምንድን ነው የተደሰታችሁ እናንተ እያለው ነበረ ለብሩኬ ማለት ነው። እዚህ ጋር ትክክል ነው ማርቆስ ትክክል ነው የተናገረው ማለት ነው። ያው ለምንም ለምንም ይሁን ብቻ ማለት ነው ለድራማም ይሁን ለእውነተኛም ይሁን ማርቆስ እየተናገራቸው ያሉት ነገሮች ትክክል ናቸው። ነገር ግን እኔ ድራማውን እንትን ያለባችሁ አሁን ትላንትና እውነቴን ነው እኔ ከአቤላ ጋር እና ከብሩኬ ጋር የሚሰራ ድራማ ትክክል አይደለም። እነሱ እኮ ለድራማ ተሰጥኦ ያላቸው አይደሉም የምለው እኮ ለዚህ ነው። አሁን ይሄ ልጅ የገባው ነገር ቢሆን አብርሃም እንደለቀቀ ይህን ቪዲዮ አይለቀውም ነበር። ገባቸው አይደለ? ቢያንስ እንኳ ዛሬ ዛሬ ቢለቅ ይሄ ቪዲዮ እኛን ሊያሳምነን ይችል ነበረ ማለት ነው። እኛን ሊያሳምነን ይችል ነበረ። ማሪቆስ ትናንትና የተለቀቀውን ቪዲዮ አይቶ ነው ሊጠይቀው የሄደው ብለን እንኳ ውስጣችን የተወሰነ እንኳ ያምን ነበር ማለት ነው። ነገር ግን ተበላሽቶባቸዋል። ደህና ናችሁ ወይ? እንዴት ናችሁ? ግን ይህንንም እያያችሁ አይ ማዳን ቅመሞች እኮ አንዳንዶቻችሁ ምስኪኖች ናችሁ እኮ። ሁሉም አልልም፣ ሁሉም አልልም።
አንዳንዶቹ ይሄን እያያችሁ እውነት ብሏችሁ አብርሃምዬ የኔ ጀግና ሂድ በሰላም ግባ፣ እዛ እንድትቀር ነው የምንፈልገው እያላችሁ ትዝብት ላይ ለምትወድቁ ማለት ነው። ለማንኛውም ጋሽ አያልቅበት የትም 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 ዝር ብሎ አይሄድም። ከሄደም እውነቴን ነው የምላችሁ ቪዲዮ ሊሰራ ወይም ደግሞ የንግድ እቃ የሆነ እቃ ብቻ ለማምጣት ቢሄድ ነው ማለት ነው። ስለዚህ አትፎገሩ፣ እንዲሁ አትፎገሩ። እውነቴን ነው የምላችሁ አትተዛዘቡ፣ ነገ ትዝብት ላይ እንዳትወድቁ። ሚስትህን ጥለህ እንኳንም ሄድክ ብላችሁ በተለይ ሴት የሆናችሁ ማለት ነው እንኳንም ሄድክ ሂድ እያላችሁ የምታበረታቱ ማለት ነው። እውነት ይሄ ትዝብት ነው ማለት ነው። እና አትጃጃሉ ለማለት ፈልጌ ነው። ጋሽ አያልቅበትም ወይ ደግሞ እቴቴ ብሩኬን ቢሆን የትም ዝር አይልም ማለት ነው። እንደ ውጭ ሀገር ማለት ቀላል መሰላችሁ እንዴ? በአንድ ቀን በ24 ሰዓት አንዷ ትላንትና መጥታ ፓስፖርት ማለት ብርቅ መሰለሽ እንዴ አለች ማለት ነው። እከካም ማለት ነው። ፓስፖርት ለማውጣት መሰለኝ አዲስ አበባ ላይ ንፋስና ፀሐይ እዛው ሲንፈራረቅብሽ የዋለው ማለት ነው። ሲፈራረቅብሽ በአንድ ወር ነው በ2 ወር የተቀበልሽው የሌለብሽ ማዲያት ከፊትሽ ማዲያት ወጥቶብሽ ማለት ነው። የእውነታውን የሚያወራ ሰው እኮ እናንተ አትወዱም። እከክ እና ታዲያ በ24 ሰዓት ፓስፖርት ይገኛል እንደ ኢትዮጵያ ላይ? እናንተ እኮ ጅላጅል ናችሁ እኮ።